ከዛን ለካ ቬርጎ ይዘው ከዛ በሁለተኛው ቀን ጓደኛዬስ ብዬ ደላላውን ስጠይቀው እንዴ እሷ እኮ የሆነ ልጅ ጋር ሂዳለች አለኝ። ከዛ እሺ አልኩኝ። በቃ እዛው በ40 ብር መስራት ጀመርኩኝ። በ40 ብር መስራት ጀመርኩኝ። በወር 40 ብር። ከዛ እሷ ተመልሳ በ3 ቀኗ ሀገሯ ሄደች። ደሴ ተመለሰች። የደሴ ልጆች ነን። ደሴ ተመለሰች። ከዛ ስትመለስ እናቴ ልጄን ይዘሽ የጠፋሽው አንቺ ነሽ፣ ልጄን አምጪ ትላታለች። ከዛ ልጄን አምጪ ስትላት እኔ አላቅም፣ ባቲ ስንደርስ ተለያይተናል ትላታለች። ከዛ ይቺ አንድ ቀን አሳረፈችን ያልኩሽን በደንብ ስለምታውቃት እሷ ቤት ቀጥታ ትመጣለች። ባቲ ቀጥታ ሲመጡ ከዛ ቀጥታ ስትመጣ ያለሽበት ይዛት መጣች እናቴ። ከዛ ሰውየውን አገኘችው። እኔ ሴት ልጅ ወጥታ እንደገና ነይ ተመለሺ ብዬ ወደ ቤት በግድ በመልሳት አንድ የወጣ ልብ ተመልሶ አይመለስልኝም እና ለአንተ ይቺ ልጅ ልጅ ናት፣ እንደ ልጅህ አደራ ሰጥቼሃለሁ ብላ ለዛ ለሰውዬ አስቀምጣኝ እንዳደራ ሄደች እናቴ ማለት ነው። ከዛ እኔም በ40 ብር ስራዬን ጀመርኩኝ። በ40 ብር ስራ እየሰራሁኝ ምን አየሁ? በ40 ብር ስራ እየሰራሁ ቡና ቤት ነው ብዬሻለሁ፣ ቤቱ ሆቴል ነው። እኔ በወር 40 ብር ነው የማገኘው። ከዛ እዛ እኔ ሴትዮዋን የማርስበት ቤት ጎን ከቬርጎቹ ጎን ጎን የሴቶች ክፍል አለ። እዛ እየተቆነጃጁ እየወጡ በቀን 300 400 ብር ወንድ ጋር ይሰራሉ። ያንን በቃ አየሁ እንጂ እኔ በወር 40 ብር እነሱ በቀን ይሄን ሁላ ብር እያመረቱ ለምንድን ነው እንደነሱ ማልሰራው አልኩኝ። እንደዛ ብዬ ምን ባደርግልሽ ጥሩ ነው? አንድ ቀን ልክ ስራዬን ስጨርስ ማታ ላይ ሄድኩኝና የኩሽና ልብሴ እንደለበስኩ ባኮኒ ላይ ቆምኩ እኮ እንደነሱ ስራ ልሰራ። እንግዲህ ወንድ አላቅም፣ ገና ልጅ ነኝ። ከዛ ሰውየው በጣም በጣም እንዴ ያደራ ልጅ እንዴት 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 ስትገባ ዝም ትላላችሁ ምናምን ይልና እሪ ይላል፣ በጣም ያብዳል። ከዛ በቃ እነሱ እንደዚህ 300 ብር እየሰሩ በቀን 400 500 እየሰሩ እኔ በ40 ብር አልሰራም። ኧረ ቢለምነኝ ወዲያ ቢለኝ ወዲያ በቃ እንደዚህ ብላማ እምቢ ካለች ምናሴ ቤት፣ ምናሴ ይባላል፣ እዛ ሆቴል ውስጥ ልጃገረድ ሴት አለች። ልጃገረድና የሚወስድ ተብሎ ይነገራል። ለመስራት ማለት ነው እንግዲህ ይታይሽ። ከዛ በቃ እኔም በጣም ልቤ ተነሳስቷል። ወንድ አላቅም ምን ይሁን ምን ይደረግ ይመም አይመም ምንም አውቀው ታሪክ የለም። ብቻ በማነህ ማነህ እሱም ጓደኛው መጥቶ ወደ ስንት መቶ ብር ነው ተከፍሎኝ ልጃገረድነት የተወሰደ እልሻለሁ። ከዛ ተነስቼ በዛ ባገኘሁት ብር ወደ በረሃ ገባሁኝ። ወደ በረሃ ገብቼ ሻይ ቤት ውስጥ እየሰራሁኝ አንድ ልጅ ያፈቅረኛል። አጋጣሚ በጣም ያፈቅረኛል እና በጣም አፍቅሮኝ ጓደኛ ሁነን እየኖርን እዛ ልጅ ጋር። ከዛ ልጁ ስራ አለው፣ ጥሩ ስራ ነው ያለው፣ ቤት ተከራይ፣ ሁሉ ነገር በቃ ያለው ነው፣ እኔም ማስተዳደር የሚችል። ከዛ እሱ አስቀምጦኝ ሻይ ቤት እየሰራሁ እሱ ጋር እየኖርኩኝ በስነ ስርዓት እየለበስኩ ምን እያልኩ እየኖርኩኝ ጋሪ የሚነዳ ልጅ አለ እና ለእኔ የሆነ ነገር የምፈልገውን ነገር ለእሱ ስነግረው ለእሱ ይልክልኛል፣ ለዛ ለባለጋሪው ማለት ነው። ለእሱ ሲልክልኝ እኔ ምን ሆንኩኝ? ባለጋሪውን አፈቀርኩት። ከዛ ባለጋሪውን አፈቀርኩና ከዛ ያንን ልጅ ትቼው ወጣሁኝ። ከዛ ከልጅ ጋር ማለት ነው። ከዛ በጣም ተሰቃየ ያ ልጅ፣ በቃ በጣም ከምልሽ ከምነግርሽ በላይ ማለት እስከ ማበድ ደረሰ። በቃ ያው ታሪኩን ላለማርዘም ነው። በጣም እስከ ማበድ ልብስ አውልቆ ቡንቶ ውስጥ እስከ መተኛት ምናምን በቃ እኔም ደግሞ ለዚህኛው ፍቅር የእሱን ያክል
ባለጋሪው ነው ያበደው ወይንስ የመጀመሪያው ፍቅረኛሽ?
የመጀመሪያ።
ምንድነው ስራው?
መብራት ኃይል ነው የሚሰራው።
Okay፣ መብራት ኃይሉ ነው ጨርቁን ጥሎ ያበደው ወይስ ባለጋሪው?
አዎ፣ መብራት ኃይል የሚሰራው በቃ መጠጥ መጠጣት፣ ቡንቶ ማደር።
አንቺ ከባለጋሪው ጋር ከእሱ ተላላኪ ጋር ከባለጋሪው ጋር ተያይዘሽ ስለጠፋሽ ማለት ነው።
አልጠፋሁም። እዛው ሀገር ላይ ፊቱ እያየኝ ምናምን ባለጋሪው ጋር ሆንኩ። እኔ ደግሞ ልክ የእሱ ነገር አጋጠመኝ። ይሄኛውን በጣም አፈቀርኩት።
ባለጋሪውን።
በጣም አዎ፣ ከምልሽ በላይ ማለት ነው፣ ከምነግርሽ በላይ በጣም በቃ ህይወት ሁሉ እሰጥለት ነበረ። እና ከዛ በዛ መሀል ደግሞ እንደዚሁ ሆቴል ውስጥ ተቀጥሬ መስራት ጀመርኩኝ። ለምን? እሱ ያንን ባለጋሪው የሚፈልገውን ነገር ለማድረግ ማለት ነው። እሱ የሚፈልገውን ነገር በቃ ለማድረግ በቃ ሆቴል ውስጥ ተቀጥሬ እየሰራሁኝ፣ ሆቴል ውስጥ ተቀጥሬ ስሰራ ደግሞ ሌላ ቻይና ፈቀረኝ እኔን ማለት ነው። ከዛ ቻይና ሲያፈቅረኝ በቃ በዛ በቻይና መጠቀም ጀመርኩኝ። በጣም ብር ይሰጠኛል። በጣም የምፈልገውን ነገር ያደርግልኛል።
ቻይና ያፈቅራሉ?
አዎ፣ እንግዲህ እኔን አፈቀረኝ። በቃ እዛ ግድብ ሊሰሩ የመጡት ቻይናዎች በቃ እሱም ደግሞ በጣም በቃ እኔ የምለውን ነገር ያደርግልኛል።
ለባለጋሪው ፍላጎቱን ለማሟላት ሆቴል ውስጥ መስተንግዶ ነው ወይንስ ምንድን ነው?
መስተንግዶ ገባሁኝ። መስተንግዶ ማታም ቀንም ታስተናግጃለሽ። እዛ ሀገር በዩኒፎርም ትሆኝና ማታም ትሰሪያለሽ።
መጠጥ አዳር ማለት ነው። አዳር customer ይዞ ማደር ማለት
እስከ 6 ሰዓት። አይ አይደለም፣ አስተናግደሽ ወደ ቤትሽ ትገቢያለሽ ወይ እዛው ክፍል ውስጥ ትተኛለሽ። የምሽት አስተናጋጅ ማለት ነው። ሴቶች ለብቻ አሉ። አዎ፣ customer የሚያስተናግዱ ለብቻ አሉ። አንቺ ደግሞ መስተንግዶ ታሰሪያለሽ።
Okay፣ ገባኝ። እሺ እኮ ቻይናዊ መጠቀም ገንዘቡን መጠቀም ጀመርሽ ቻይናዊውን?
አዎ፣ ገንዘቡን በደንብ ጀመርኩኝ። በደንብ ከምልሽ በላይ።
አብረሹ ሳታድሪ ዝም ብሎ ገንዘቡን ይሰጥሻል?
አዎ፣ እሱ በጣም ትልቅ ሰው ነበር እና የሚገርምሽ ነገር ከዛ በቃ በጣም ብዙ ነገር አደረገ።
ቻይናዊ ማሬ፣ ቻይናዊ አብረሹ ሳታድሪ ገንዘብ በነፃ ይሰጣል?
አዎ፣ ይሰጠኝ ነበር፣ ይሰጠኝ ነበር። ከዛ በኋላ ይሄኛው ምን አደረገልኝ ቻይናዊው፣ በቃ እሱ ጋር እንዳደር ቤት ተከራየልኝ። ከዛ ከሆቴል መስተንግዶው አስወጣኝ። ይሄን ባለጋሪውን ወንድሜ ነው ነበር የምለው፣ ያውቃልና ወንድሜ ነው እለዋለሁ። ከዛ ቤት ተከራየልኝ።
ባለጋሪውስ ያውቃል?
ባለጋሪውማ ያውቃል። አይወደኝማ፣ አይወደኝም እኮ ባለጋሪው እኮ እኔ ነኝ የምወደው እኮ።
አንቺ ነሽ የምትወጂው እንጂ እሱ ስለማይወድሽ ወንድም መባሉን ያውቃል። ለቻይናው እሱ ባለጋሪ ወንድሜ ነው እንዳልሽው ያውቃል።
አዎ ያውቃል። ከዛ ቤት ተከራየልኝ። እዛ ቤት ውስጥ ባለጋሪው ጋር እየኖርን ትልቅ የተባለ በቃ እዛ በረሃ ላይ ትልቅ የተባለ ሽሻ ቤት ከፈተልኝ። ከዛ ቻይናው ጋር አደርኩኝ። ቻይናው ጋር አደርኩኝ። ቻይናው ጋር ካደርኩኝ በኋላ በጣም ብዙ ነገር አደረገልኝ። ግንኙነት ከጀመርን በኋላ እናቴ ታመመች እለዋለሁ፣ ብር ይሰጠኛል። ከዛ እየያዝና መኪና ሁሉ ይመድብልኛል። ባለ እዛ እንትን ነበር እና ኃላፊ መኪና ሁሉ ይመድብልኝና እንደሄድ ያደርገኛል። ሀገሬ ግን ለዛ ለባለ መኪናው ብር ሰጠውና እኔ እና እሱ ተያይዘን ናዝሬት አዲስ አበባ እሱን ይዤ እሄዳለሁ። ለመጨፈር አዲስ አበባ ናዝሬት እንሄድበታለን። ከዛ እንደዛ እያደረግኩኝ ቻይናውንም በጣም አታልለው በጣም ብር ወስድበታል። ከዛም አርፎ ተርፎ ቻይናዊ የሚገርምሽ የሀገሬ ልጆችን ሁላ ከበረንዳ እያነሳሁ ወንድሜ ነው እያልኩ ስራ ሁሉ አስቀጥራቸዋለሁ ምናምን። በጣም ጥሩ ሰው ነው ሰውየው። እና ያ ነገር እየተፈጠረ መጨረሻ ላይ አረገዝኩኝ ከልጅየው ማለት ነው። ከዛ ሳረግዝ
ከቻይናው ነው ከባለጋሪው?
ከባለጋሪው አረገዝኩኝ።
እንዴት አወቅሽ ከባለጋሪው እንደሆነ? ከሁለቱም ጋር ስለነበረ ብተኝ።
አይ፣ ቀኑን በደንብ አውቀዋለሁ። ባለጋሪ ባለ ቻይናው ጋር ብዙም እንደዚህ ከካምፕ በጣም መውጣት አይፈቀድላቸውም ብዙ ጊዜ እና የተወሰኑ ቀናቶች ነው አዎ የምናደርገው። እና አረገዝኩኝ። ማርገዜን አወቅኩኝ። ማርገዜን አውቄ ማርገዜን አውቆ ራሱ ከዛ ቻይና የተከራየልን ቤት እየኖርኩኝ ጓደኞቹ ይመጣሉ፣ አብረን እንቅማለን፣ አብረን ሽሻ እናጨሳለን። ያንን የማደርገው ለእሱና ለጓደኞቹ እከፍላለሁ። የባለጋሪው።
ማርገዝሽን ያወቀው ታዲያ ከሱ አይደል ያረገዝሽው? ምን ችግር አለው? ከቻይናው አይደለ?
ማርገዜን እያወቀ ብር ይቀበለኛል። ለእኔ ከፍያቸው ነው እኔ ጋር የሚውሉት ከፍያቸው ነው። እሱንም ጓደኞቹ ነው ከፍላቸዋለሁ።
አንቺ
አበላቸው አበላቸው።
ቆይ፣ አንቺ አንቺ ትከፍያቸዋለሽ?
አበል ከፍላ ብር እኔ ከፍለ ቀን የሚሰሩበትን የጋሪያቸውን፣ የከብቱን፣ የዚህ የእንቱን የፈረሱን እህል እገዛለሁ፣ መኖ ለነሱ የቀን አበላቸውን እከፍላለሁ። ከዛ አስቤዛ ይሄ ጫትም ሺሻም ሆነ መጠጥም ካለ ሁሉም ነገር አሟላለሁ።
ምን ትጠቀሚያለሽ ታዲያ አንቺ?
የቀን ገቢያቸውን ዘግተሽላቸው ጫታቸውን፣ ምግባቸውን፣ ሺሻቸውን ችለሻቸው አንቺ ምን ትጠቀሚያለሽ?
እሱ እኔ ጋ ይሆናል አቡዬ፣ እሱ እኔ ጋ ይሆናል።
እሱ አንቺ ጋር ይውላል። እሱ ደግሞ ብቻውን አይውልም። ከነ ግብረ አበሮቹ ተከፍሎለት በልተው ጠጥተው ቅሞ አጅሎ።
አዎ። እና እንደዛ ነው። እንደዛ እያልኩኝ እየቀጠልኩኝ በቃ ከዛ በኋላ ሆዴ እየገፋ ሲመጣ ቻይናውን መቅረብ በጣም አፈርኩኝ። ከዛ ቻይናውን መቅረብ በጣም ሳፍር መጀመሪያ ሰራበት የነበረው ሆቴል የእሱ ባለቤት በጣም ይወደኛል። ማለት ጥሩ በቃ ለእኔ ጥሩ ወንድም ነበረ እና እሱ ይጠራኛል፣ አይዞሽ እያለ ያጽናናኛል ምናምን በቃ በጣም እንደዛ እያለ ሲያጽናናኝ መጨረሻ ላይ ምን አለ፣ እሱማ የሰይጣን እንትነሽ፣ የሰይጣን አጋዥ ነሽ፣ ሰይጣን ምናምን አለበት እሱን ይሉታል እና የእሱ አጋዥ ነሽ፣ ስለዚህ ከሰይጣን ነው እንጂ ከኔ አላረገሽም ማለት ነው ምናምን ብሎ ተጣላኝ። ከዛ ሲጣላኝ
ማነው የሰይጣን አጋዥ? ቻይና?
አይ ይሄኛው ባለ ሆቴሉ ሰይጣን አምልኮት ያመልካል ይሉታል ሀገሩ ላይ ማለት ነው፣ ሀገር ቤቱ ላይ እዛ ላይ። እና እሱ ጋር የሄድኩኝ አይዞሽ ይለኛል እና ይደግፈኝ ነበረ። የሚያምረኝምም ነገር ይገዛልኝ ነበረ። ያን ሲያደርግ ከሰይጣን ነው እንጂ ያረገዝሽው ማለት ነው።
ሌላ ግንኙነት
የለንም የለንም። መጀመሪያ ጠፍቼ
ባለጋሪው ከኔ አይደለም ያረገዝሽው ከባለ ሆቴሉ ነው ነው የሚልሽ።
አዎ ሰይጣን ነው፣ ከሰይጣን አስረግዞሽ ነው እሱ ይለኛል።
እሺ።
በእርግጥም ሰውየው እና ሰይጣን ነበርና እርጉዝ ሴት ምናምን ብቻ ያው ታሪኩ ብዙ ነው። እርጉዝ ሴት ይለኛል አዎ።
ሰውየው ሰይጣን አካባቢው ላይ የሚወራ።
እና ያሰጠኝ ነበረ። ይሄ ምንድን ነው የሚባለው? ግብር ያስገብረኝ ነበረ።
እሱማ ጠንቋይ ነው የሚባለው፣ ሰይጣን አይደለም።
እሱ ሰይጣኑን ይስባል ይስባል ሰይጣኑ ሰይጣን ይታዝዘዋል። እና አንድ ክፍል ቤት ማንም አይገባበትም ማንም። እና ያንን ቤት እንዳጸዳለት ከዛ ጫት አስቀምጪ ለሽማግሌው፣ ጫት አስቀምጪ ለሽማግሌው፣ እንዲህ እንዲህ አይነት መጠጥ ውድ ውድ መጠጦች አስቀምጪ፣ እንደዚህ አድርጊ፣ ሙሉ ጫት ግዢና ግማሽ ላንቺ ግማሽ ለሱ ይለኝ። እኔ ብቻ ነኝ የምገባው እዛ ክፍል ውስጥ።
ስለዚህ
ግን ሰው
ሰይጣኑ ነው ሽማግሌው ማለት ቅጽል ስሙ ነው የሰይጣኑ።
አዎ። ከዛ እዛ ገብቼ አጸዳድቼ
ማን ይጠጣዋል? ውድ ውድ መጠጡ ሲቀመጥ እዛ ክፍል?
ልነግርሽ አሁን ቁጭ አድርጌ በቃ ከዛ ይቆለፋል። ከዛ በመነገታው ሂጂ ሲሄድ ሂጂ እስኪ ሰው ሽማግሌው ተጠቅሞታል ይለኛል። እሱም የሚገርምሽ አይገባም። ውጭ ላይ ነው የምንተኛው፣ በረሃ ጠፈር ላይ ነው የምተኛው። እና እዛ ስንተኛ ሲያናግር በደንብ ባይን አይቼዋለሁ። ወላሂ ብዬ የምነግርሽ።
ምን ሲያናግር?
እና ሰይጣን ሲያናግር ራቁቱን ከወገቡ በላይ ሆኖ በስነስርዓት ጋንጋ ቆሻሻ መድፊያ አለ ከጀርባ በኩል ያናግራል ሰይጣን። እና ልክ ስገባ ተበልቶ ተጠጥቶ ምናምን አገኘዋለሁ። የጫት ቀርጡንም ተጠጥቶ መጠጡ ምኑም አገኘዋለሁ።
ጉድ በላ። ሰውየው ራሱ ይሆናላ ራሱ አውቆ ሌሊት ላይ ሰይጣን ያለ እንዲመስል ገብቶ ራሱ ቅሞ።
አይጠጣም፣ አይቅምም፣ አያጨስም። ላይ አላሁ አለም። እና እንደዚህ አይነት ነገር በእርግጥ ብዙ ጊዜ ያጋጥሞኛል። እና ያንን እኔ አላቅም ነበረ። ከዛ እሱ ደግሞ ያቅ ነበር፣ ከኔ በፊት ነው ሎጊያ ላይ እዛ አገሩ ላይ የነበረው። እና ከዛ በቃ ከሱ ከሰይጣን አርግዘሽ ነው፣ ከሰይጣን አርግዘሽ ነው አለኝ። እና ከዛ ለመውለድ 13 ቀን ሲቀረኝ ወደ ሀገር ሄድኩኝ። የሚገርምሽ ሲሄድ ወላሂ 170 ብር ይዤ ነው የሄድኩት። 170 ብር ማለት ነው። ሁሉን ነገር እዛ ጥዬ ሁሉን ነገር በቃ ከዛ ሀገሬ ስገብቼ ከዛ ስወልድ ቤተሰቦቹ አወቁ።
ቻይናውን ምን አልሽው መጨረሻ ላይ? ቻይናውን ማለት ነው ሆድሽ እየገፋ ሲመጣ
ራኩት፣ በቃ ሙሉ ለሙሉ ራኩት።
የተከራየልሽን ቤት ምናምን የተከራየልሽን ቤት?
ራኩት በቃ። ኧረ በአላህ እሱ ከተከራየልን ቤተክርስቲያን ጀርባ ውስጥ ገባሁኝ ሄጄ ከቤተክርስቲያን ጀርባ።
አይደውልም ማለት
ከዛ እኮ አልኩሽ እኮ ቻይናው ቢኖርማ ብነግረው እንኳን ያግዘኝ ይችል ነበር። ይሄኛው ሰውዬ ስልክ ገዝቶልኝ ከቻይና ጋር ስልክ ገዝቶልኝ መጥቶ ነበር እና ይሄ ለዚህኛው ሰጥቼው ሽጦብኛል።
ከሌላ ዜጋ እየወሰዳችሁ ላበሻ ወንድ
ወርቅ ሁሉ፣ ወርቅ ሁሉ፣ አዎ ወርቅ ሁሉ፣ የሚገርምሽ ወርቅ ሁሉ ወስዶብኛል፣ ሽጦብኛል። እና ከዛ ለወልድ 13 ቀን ሲቀረኝ ሄድኩኝ ሀገሬ። ስወልድ ቤተሰቦቹ መጥተው አዩኝ።
ከዛ ቤተሰቦቹ መተዋዩኝ። ከዛ ለምንድን ነው ብር ማትልክልኝ? ለምንድን ነው እየሰራህ አይደለ እንዴ? ብር ላክልኝ በቃ ካልሆነ ደግሞ የቤቱንም እቃ በቃ ላክልኝ እንደዚህ ስል በ6 ወሬ አንዲት እማቃት የሀገሬ ልጅ ህይወት የምትባል ጓደኛ አለችኝ። ከዛ እቃውንም ጭኖ ሁሉ ነገሩንም ይዞ ሁሉን ነገር ሻሽጦ እንግዲህ ያልገዛልኝ ከፍሪጅ ጀምሮ ሁሉን ነገር አለ የተባለ ነገር ነው የገዛልኝ፣ ቻይ ነው። ያን ሁሉ ሻሽጦ ጥሎ ሂዷል፣ ቤቱን ትቶ።
ማን የሸጠው ፍሪጁ? ምኑ ምኑ ምኑ?
እሱ ነው። ይሄ ባለጋሪ አብሬው የምኖረው ባለጋሪ። አዎ።
ቻይናው ይገዛል ባለጋሪው፣ ቻይናው ይገዛል ባለጋሪው ይሸጣል። ቻይናው ስልክ ይገዛል ባለጋሪው ይሸጠዋል። ቻይናው ፍሪጅ ይገዛል ባለጋሪው ይሸጠዋል።
ምንም በቃ ልብሴንም በቃ ለምንሽ ማለት ነው። ምንም እዚህ ጋር ልቁረጥሽ ቢለኝ ራሱ እቆረጠዋለሁ።
የኔ እናት ፍቅር እኮ መጥፎ ነው። ያው ከአክሱማይት የባሰች መጣች። አክሱማይት አግብቶም ወልዶም እስካሁን አፈቅረዋለሁ anytime ነይ ቢላለች። ያው እቺ ደግሞ እንደ ቻይናው
በጣም በቃ ማለት ከመውደድ የተነሳ ማለት ነው። ከዛ በ6 ወሬ ያንን ስትነግረኝ ከዛም ተመልሼ እዛ ሀገር ለመምጣት ጓጓሁኝ። በቃ በጣም ጓጓሁኝ። ከዛ በቃ ልጄን እንዴት ላርጋት? ሴት ናት የወለድኳት፣ ምን ላርጋት? ከዛ በቃ እንደምንም ወደዛ ወደዚህ ወደዛ ወደዚህ ብዬ ከዛ እነ እናቴንም ስል ሳላስፈቅድ እናቴን ወሰድኩኝና እናቱ ስጭኝ እያለች በጣም ትለምነኝ ነበረ። ለእሷ ሰጠኋት በ11 ወሯ።
የባለጋሪው እናት?
አዎ፣ ኮምቦልቻ።
እንዴ እሱ ልጁን አላመነም አይደል እንዴ? ከሴጣን ያረገሽው ከኔ አይደለም ብሎ የለ እንዴ? እንዴት እናቱ እሺ ብላ?
አዎ፣ አይ እንደዛ ያለው እኮ እሱ ጋር እንዳልሄድ ነው፣ እዛ ሰይጣኑ ቤት እንዳልሄድ።
Okay እንጂ አመነ፣ በኋላ ላይ አመነ ልጁ መሆኑን።
መጀመሪያም እኮ አምኖ እኮ ኒካ አስረናል። እዛ አጎቶች ምናምን ነበሩት እና ዲቃላ እንዳይሆን ምናምን ልጁ ብለው ምናምን ኒካ አስረውልናል።
Okay ገባኝ። ስለዚህ በቃ የባለጋሪው እና ለነ ባለጋሪው እናት ወልደሽ ልጅሽን ሰተሽ ወዴት ሄድሽ? ከሱ ጋር
በ11 ወሯ ልጄን ሰጠኋት። ከዛ ሰጠኋት። እናቴ በጣም አለቀሰችብኝ፣ እህቴም በጣም አለቀሰችብኝ። ወንድሜ ግን አዎ ልጅቱ እንደኛ ሆና ተቸግራ ከምታድግ በቃ እዛው ትደግ ጥሩ አድርጋለች ምናምን ብሎ ደገፈኝ። ማለት ወንድሜ ማለት አባቴም እናቴም የቤቱ ሁሉ ነገር ነው። ሁሉ ነገር ብዙ ነን፣ ቤት ውስጥ ብዙ ነን። እናቴና ወንድሜና እህቴ ብቻ ናቸው የሚያስተዳድሩን። 12 ነን። 10 ሰው ይበላል፣ ሁለት ሰው ያስተዳድራል። የሚገርምሽ ማለት ነው።
ማሬ፣ አብዛኛው የኢትዮጵያ ማህበረሰብ ሌላ ዜጋ ጋር የማይታይ ነገር ምንድነው? ኢትዮጵያ ውስጥ 10 ቤተሰብ ካለ ስምንቱ ዱቅ ብሎ ሁለት ሰው ብቻ ተጠግሮ፣ ሁለት ሰው በተጠገረረው ስምንቱ ቁጭ ብሎ ይበላሉ። ሌላ ሀገር ግን ሁሉም ነው የሚሰራው። ሁሉም የማይሰራው ህጻናት ብቻ ናቸው የማይሰሩት። 18 ካለፈሽ ወደሽ ሰውን በግድሽ ሁልሽም ትሰሪያለሽ። ኢትዮጵያ ግን ስምንት ሰው ወይ 10 ሰው ተዘፍዝፎ ሁለት ሰው ብቻ ይጠገረራል። ያ ሁለት ሰው ሰርቶ ባመጣው 10 ሰው ዱቅ ብሎ ይበላል። ይህ የኛ ባህላችን ነው፣ ጎጂ ባህላችን።
እና እንደዛ ሆኖ በቃ ከዛ እንደዛም እዚህ ቤተሰብ ውስጥ እንትን ከምትል ተብሎ ወንድሜም ሲደግፈኝ ከዛ በቃ እዛ ሰጠኋት። ተመልሼ እዛ ሀገር ሄድኩኝ። ከዛ እዛ ሀገር ተመልሼ ሄድኩኝና በረሃ እቺ የነገረችኝ ያልኩሽ ጓደኛዬ ጋር በጋራ አደረግንና ሺሻ ቤት ከፈትን። ከዛ ሺሻ ቤት ስንከፍት ያንን ብር ከዛ አገኘሁት እሱን። ምን ለምንድን ነው እንደዚህ አድርገህ እቃዬን ሽጠህ እንደዚህ እንደዚህ አድርገህ የሄድከው ስለው መንጃ ፍቃድ ላወጣበት ነው አለ። መንጃ ፍቃድ ልታወጣበት ነው? እሺ ታዲያ መንጃ ፍቃድ አወጣህ ስለው አዎ አለኝ። ግን መንጃ ፍቃድ አላወጣም። ምንድን ነው ያደረገው? አዲስ አበባ ጌታ አስ የሚባል ገብቶ ረዳት ነው የሆነው፣ የጅቡቲ ረዳት። ከዛ በዛ ይመላለሳል። ልክ በዛ ሲመላለስ ምና ማድረግ ጀመረ። እየመጣ እኔን መረበሽ ጀመረ። እዛ ሺሻ ቤቱ ጩቤ እየያዘ ምናምን። ከዛ በቃ ብሶማ ወንድ አጠገቤ ቁጭ ብሎ ከመጣ አለቀ። ሽሻው እቃውን ሰባብሮብን ምን ምናምን ይሄዳል። ከዛ አላሰራኝ አለ።
አይወደኝም አላልሽም እንዴ? የማይወድሽ ወንድ ይገርመዋል እንዴ? ወንድ አጠገብሽ አይደለም ወንዶች ቢቀመጡ ይገርመዋል። የማይወድሽ
ያማ የጣልሽውን ነገር እኮ ሲያነሱባቸው የጣሉትን ነገር እኮ እነሱ አይወዱም።
እሱ ትክክል ትክክል፣ እሱ ትክክል። ወንዶች የጣሉበት የትኛውም ሀገር ዜጋ ወንድ የጣለውን ሲያነሱበት አይወድም። እንደ ህፃን ልጅ ህፃን ልጅ ተጫውቶበት መጫወቻውን ጨርሶ የጣለውን መጫወቻ ሌላ ህፃን መጥቶ ሲያነሳ እንደሚለው እነሱም የጣሏትን ሴት ሌላ ወንድ መጥቶ ሲያነሳት ይላሉ።
እንደዛ ነው። እና ከዛ በቃ እንደዛ አድርጎ አላሰራኝ ሲለኝ በቃ ወደ ቤተሰቦች የተመለስኩኝና በቃ እናቴ በቃ ተባበሩኝና እንደምንም አድርጋችሁ በቃ ውጭ ልሂድ አልኩና ዱባይ ጀመርኩኝ። 2000 ዓመተ ምህረት ነው ልጄን የወለድኳት። 2001 ዱባይ ለመሄድ በቃ ተዘጋጀሁኝ። ከዛ ዱባይ ለመሄድ ተዘጋጀሁ። ያም ወንድሜ የተወሰነ ቦታ ደርሶት ነበረ። ያን ቦታ ሽጦ ብር ሰጠኝ። ዱባይ ሄድኩኝ። ከዛ ዱባይ ሲሄድ በጣም ጥሩ ሴት አጋጠመችኝ። ደስ የሚለው ነገር ከዛ ጥሩ ሴት አጋጥማኝ በ6 ቀኔ ታመምኩኝ። በ6 ቀኔ ስታመም ከዛ ሐኪም ቤት ይዘሃት ሂድ አለችው። ሐኪም ቤት ይዞኝ ሲሄድ ሰውዬ ከዛ እሷ ክፍሌ ውስጥ ገብታ ቦርሳዬን ስትበረብር የማርያም ስዕል፣ የሚካኤል ስዕል እና ድርሳነ ሚካኤል አገኘችብኝ እና እኔ ሙስሊም ነኝ ብያት ነበር የገባሁት። ከዛ በፊት ሙስሊም ነበርኩኝ፣ ከልጅነቴ ስወለድ ጀምሬ ሙስሊም ነኝ እና በኋላ
አባታችን ሲሞት ስለ ሃይማኖት አይወራም፣ ረስተሽው ነው?
እሺ የኔ ቆንጆ።
አዎ ችግር የለውም። ሌላ ሃይማኖት ተከታይ ነህ። እምነቴን በዚህ እድሜ ቀይሬያለሁ። ስወለድ ሌላ እምነት ነበርኩኝ፣ በኋላ ላይ ሌላ እምነት ቀየርኩኝ። በይ የእምነቱ ስም ሳይነሳሽ። Thank you።
ከዛ እንደዛ ስለሆነች በቃ ውሰድልኝ፣ እኔ ሙስሊም ነኝ እንደዚህ ነኝ ሙስሊም ነኝ ስላለችኝ ነው እንጂ ብላ ውሰድልኝ አለችው። ከምሽቱ 11 ሰዓት አካባቢ ነው ወደ መክተብ ወሰደኝ፣ ማታ ላይ ማለት ነው። መክተብ ወሰደኝ እና መክተብ ሂጄ በቃ ሰው አስቀመጡኝ። የ6 ቀን ደመወዝ ሰጥተው በ15 ቀኔ ተመረጥኩኝ። ወንድ ሰውዬ ነው መቶ መርጦ ወሰደኝ። ከዛ መቶ መርጦ ሲወስደኝ አጋጣሚ ሆኖ ሱዳኒ ቤት ናት፣ ሱዳኒ ናት ሴትዮዋና ጠንቋይ ቤት ነው ያም ደግሞ የደረሰኝ። በቃ መጀመሪያ ህይወቴ ከመጀመሪያውም ስለተበላሸ በቃ ከዛ በኋላ ያለው ነገር ምንም ሊያምር አልቻለም። በቃ ከዛ እዛ የተለያዩ ሱዳኒዎች የተለያዩ እነዚህ የአፍሪካ ሰዎች ይመጣሉ። ከዛ በጣም በጣም ተሰቃየሁኝ እዛ ቤት እና ሴትዮዋ ሰው ልጅ ሰራተኛ ተከልክላ በባሏ ነው የወሰደችኝ። ባሏ ደግሞ የመን፣ ኢትዮጵያ፣ የተለያዩ አገሮች ሳውዲ ነጋዴ ነው። ከስንት ቀን አንድ ቀን ነው ቤት ውስጥ የሚመጣው እና እሱ ብዙ ይሄንን ነገር አያውቅም። የልጇ ሚስትና እሷ ሁነው ነው እንደዚህ የሚሰሩት። አያውቅም እሱ በጣም በቃ ይመጣል እና ዛፍ አለ ቤቷ ውስጥ ዛፍ አለ። ያንን ዛፍ እንዳጥን ታዘኛለች። ዛፍ እንዳጥን ታዘኛለች እና የዛን ሰዓት እደግማለሁ የአቡነ ዘበሰማያት እያልኩኝ እደግማለሁኝ። በጣም በቃ እንድተኛ አታደርገኝም። ለልጇ ቤት ከጎን ትሰራለች፣ ብሎኬት ትሸከማለሁ። በቃ ምን ልበልሽ የክፋት ጥግ ማለት ነው። እና የዛ ለዛፉ ላይ እጥን ሳጥን የሚታጠን ነገር ሰታኝ እንደዚህ ሳጥን ወላሂ ብዬ የምልሽ መቼም አልረሳውም። በጣም ብዙ ጊዜም ታምሜበታለሁኝ። እንደዚህ እባብ ዘንዶ እባብ ይመጣ ነበር እንደዚህ ወላሂ ብዬ የምልሽ።
ከየት ነው የሚመጣው ዘንዶ እባብ? ከምን ውስጥ?
ወላሂ ከየት እንደሚመጣ አላውቅም። ወላሂ ብዬ የምልሽ መቼም አልረሳውም። ብዙ ጊዜም ወደ 6 እዛ ዛፉ ላይ ከዛፉ እንደዚህ
የሚመጣው ከየት ነው ሲመጣ? አንቺ አይነድፍሽም? አትፈሪም?
ወደ እኔ አይነድፈኝም አይነድፈኝም። የመጀመሪያ ቀን አየሁት። ከዛ በሁለተኛው ቀን ላይ አይኔን ጨፍኜ ነው በቃ። ከዛ በኋላ ትመታኛለች።
ለምን?
ተኝቼም ራሱ ትመታኛለች። ለምን ተኛሽ ማለት ነው። ለምን ቤቱን ቁልፉን ሰብረዋለች እና ገፍትራ የውሃ የምንጠቀምበት ውሃ የምንገዛበት የሀይላንድ ትልቁ የለም እሱን ነው አስገድፌ የምንተኛው እና የምተኛው ያንን ከፍታ ትገባለች። በቃ ስትቀሰቅሰኝ መታይ ነው ብቻ። እኔ ምን ልበልሽ፣ እኔ እንጃ።
ማለት ያማታል። ሴትዮዋ ጤነኛ አይደለችም።
በዛ መንፈስ ተይዛለች መሰለኝ አለሁኝ። ስደግም በመነገታው ምን እንደምታውቅብኝ አላቅም። አንቺ ልጅ ምንድን ነው እዚህ ቤት ያለሽ ነገር ታመጫለሽ ትልና ክፍሌን ብርቅስ አርጋ እንትን ትለዋለች። ከዛ አንድ ቀን መስቀል
አንቺ ስትደግሚ እሷ እያከሸፈባት ይሆናላ ሰይጣኗን።
ከዛ አበደች፣ በጣም አበደች። ከዛ ሁለቱም የልጁ ሚስትና እሷ ሆነው ደበደቡኝ። ለ3 ቀን ውሃ አትጠጪም ምግብም አትበይም ብለው ከፎቅ በረንዳ ላይ አስቀመጡኝ። ከዛ ዳቦ ቆሎ ነበረኝ ያንን ከኢትዮጵያ ይዤ ሄድኩት። ያን ዳቦ ቆሎ እየበላሁ አላህ ውለታ ሲውልልኝ ሰውየው መጣልኝ ከሌላ ሀገር። ወር 2 ወር 3 ወር ቆይቶ የሚመጣው ሰውዬ በ20 ምናምን ቀኑ መጣልኝ። ከዛ እሪ አልኩኝ፣ ካልወሰድከኝ በቃ ከሆነ አገሬ ካላከኝ። ከዛ ምን አድርገሻል ነው ሲላት፣ እኔ ምንም አላደረግኳትም፣ ምንም አላደረኳትም። እንግዲህ እስከምመጣ አሁን ደርሼ እስከምመጣ ድረስ ታገሽኝ ብሎ እሷ ጋር ጥሎኝ እኮ ሄደ።
ወይኔ ጉድሽ ፈላ። በዛ ላይ ውሰደኝ ብለሽው በፊት ለፊቷ ምን አድርገሻት ነው ብሏል። ከዛ ድጋሚ ጥሎሽ ሲሄድ በቃ ስቃይሽ በዛ። እሺ።
ከዛ በኋላማ ምን ልበልሽ፣ ምግብ የለም፣ በውሃ መኖር ጀመርኩኝ። ዳቦ ቆሎ ከኢትዮጵያ ይዤ ሄድኩት አለ ወላሂ፣ በዛ ዳቦ ቆሎ መኖር ጀመርኩኝ። ከዛ የሆነ በብልቃጥ ተመጣና ጠጭ ትለኛለች፣ አልጠጣም። ከዛ አንድ ጊዜ የእቃ ማጠቢያው ላይ ስደፋ አየችኝና ማጅራቴን መታኝ። ወድቄ ለስንት ሰዓት ራሴን ስቼ ከዛ በስንት ጉድ አስነሱ፣ በስንት ጉድ አስነሱ። ከዛ የመጨረሻው ቀን ላይ ወር ከ15 ቀን 20 ምናምን ቀን እሱ እንደገና መልሶ 20 ምናምን ቀን ወደ ኢትዮጵያ ላከኝ። ብዙ ነገር አድርጎ ወደ ኢትዮጵያ ላከኝ። በቃ ኢትዮጵያ ከመጣሁ በኋላ
አልተቀየርሽም?
አልተቀየርኩም። ማለት ታምሜ በቃ በ2 ወር ከ6 ቀኔ እዛ 15 ቀን ተቀምጫለሁ። በ2 ወር ከ20 ቀኔ ከ21 ቀኔ ሀገር የገባሁ።
ውይ።
በኋላ አዲስ አበባ መጣሁኝና አዲስ አበባ መጥቼ ሞጆ የሚባል ሀገር ተቀጥሬ ሰው ቤት እየሰራሁኝ፣ እንደዚህ ካፌ ውስጥ ቤት ተከራይቼ ካፌ ውስጥ እየሰራን በ group፣ ከዛ አንድ ሰው ተዋወቅኩኝ። ከዛ እሱ ጋር ፍቅር ጀመር።
ካፌ ሊጠጣ መጥቶ ነው?
አዎ።
እንዴት እንደምፍቅር ታሪክ፣ my goodness! እናንተ ራሱ ታዘዋች ፊቴ ያበራል። ልክ የባልና ሚስት ታሪክ።
እሱ ጋር በደንብ ነበር። በቃ በጣም ደስተኛ ነበርኩኝ። ደስተኛ ሁኜ ነበር የምኖረው በጣም።
ኧረ ገና ከደስታው በፊት መጀመሪያ ካፌ ሊጠጣ መጥቶ ነው ወይ ሰውየው?
አዎ፣ ሊጠጣ መጥቶ ከዛ አየኝ። በዛን ሰዓት በረሃ ናት ሞጆ የምትባለው ሀገር፣ ትንሽ ሞቅ ትላለች እና ቁንጣና ጃፖኒ ነው የምለብሰው። ሁሌ ፀጉሬ ፔስትራ ነው። በጣም አምራለሁ፣ ረዥም ነኝ። ያው ማለት የተወሰነ ምስህም ነገር ነው እና በጣም በቃ ከዛ ቀን በቀን መመላስ ሹፌር ነው፣ የጅቡቲ ሹፌር።
እሱስ እንዴት ነው?
እሱ በጣም ያምራል፣ ቆንጆ ነው፣ ልጅ ነው። እኔ ትልቅ ነኝ፣ እሱ ልጅ ነው፣ ህፃን ነው ገና።
አይ ከልጅ ጋር ፍቅር ይጣፍጣል። ከልጅ ጋር ፍቅር ከሚያንስሽ።
ከዛም በኋላ ሞክሬዋለሁ፣ አይጣፍጥም። ስትጣይ አንቺ አሮጊት ነው የሚሉሽ።
ይኸውልሽ፣ አየሽ ከኩያሽ ጋር እውነት በእድሜ ከምትበልጭ ወንድ ጋር ይደብራል።
ከዛ በኋላ ራሱ አጋጥሞኛል። ስትጣይ አንቺ አሮጊት፣ እኔ እኮ የ18 ዓመት ወጠምሻ እኮ ነኝ ያለኝ ልጅ አለ።
ብትወልጂ እኔን ታደርሻለሽ ሁላ ሊልሽ ይችላል። ገብቶሻል? ብትወልጂኝ
አዎ። ግን ይሄ ግን በጣም ስብዕና ያለው በጣም ጥሩ ልጅ፣ በጣም ጥሩ ሰው ነበረ። በጣም ጥሩ ልጅ ማለት ነው። እና ያው እኔ ጋር ውስጤ ያለው ነገር ማለት ነው አልለቀቀኝም መሰለኝ። የሆነ ብቻ የተድበሰበሰ ውስጤ የሆነ ያለ ችግር ያለ ይመስለኛል። ባረገዝኩኝ በ5 ወሬ ከእሱ ጋር ተለያይተን፣ ያው ከፍቅሩ በኋላ ማለት ነው፣ ከእሱ ጋር ልወልድ ብዬ አገሬ ወልድ እሱ ጋር እንድኖር ቢገፋፋኝም እኔ አልተቀበልኩትም። ከወለድኩ በኋላም ወደ እሱ እንድመለስ ቢገፋፋኝም አልተቀበልኩትም። ፈታኝ።
ለምንድን ነው? ለምን ደበረሽ? ልጁ ቆንጆ ነው ብለሻል። ሸበላ ነው።
አልደበረኝም። በጣም ቆንጆ ስብዕና ያለው፣ ቤተሰቦቹ ጥሩዎች ናቸው።
ታዲያ?
እናቱ አብሶ ለእኔ ያላት ጥሩነት አላቅም። ሀቡዬ ውስጤ ያለው ነገር አያስቆየኝም ወንድ ጋር።
ወይኔ ጉዴ ፈላ። የሆነ ነገር ተደርጎብሽ እንዳይሆን። እሺ።
ከዛም በኋላ ማገባው፣ ከዛም በኋላ ወለድኩ። ረዥም ነው ታሪኩ። አቡዬ አሁን ያለሁበትን ነገር ብነግርሽ ራሱ አንቺ ራሱ ትጓጓ። አሁን ራሱ የ100 ዓመት ሰውዬ ነው ባሌ።
ወላሂ በይ።
ወላሂ።
ይህ ውሸታም።
ወላሂ ወላሂ አስረዳሻለሁ። ረዥም ነው ታሪኩ። ይሄ ብዙ ወንዶች በህይወቴ ይገባሉ። ይቺ 3 ደቂቃዋን አንዳንድ ብዙ ወንዶች በህይወቴ ይገባሉ። በእኔ እኔን ያለብኝን ችግር ከዛ ከኔ ነው ወይ ችግሩ ብዬ መመርመር ላይ ስደርስ እኔም ችግር የለም፣ በጣም ይወዱኛል ያለፉኝ ሰዎች። የአሁን ባሌ ሶስተኛዋን ልጅ ወልጄ ባለጋሪው መጥቶ ቤቴ ድረስ አልቅሷል። ቤተሰቦቼ ድረስ።
ቆይ አንቺ ነሽ የምታስለቅሻቸው ወይስ እነሱ ናቸው የሚያስለቅሱሽ? ግራ ገባኝ እኮ።
ያስለቅሱኛል። እኔም በቃ ማለት እኔም ተመለስኩኝ። እንዴት ይህን ሁላ ወንድ ቀያይራለሁ? እንዴት እንደዚህ አሁን አደርጋለሁ ብዬ ራሴን እንደዛ እንዳልል፣ ከኔ ነው ችግሩ እንዳልል ደግሞ እነሱም በጣም ይወዱኛል።
ታዲያ ምንድን ነው?
አሁን ሁለተኛ የወለድኩት ልጅ ጥሩ ልጅ ነው ያልኩሽ ልጅ፣ እሱ ልጅ እንዴት ነህ? ሁለት ልጅ ወልዷል ሌላ አግብቶ፣ እንዴት ነው ህይወት እንዴት ይዛሃለች ስለው ህይወት እኮ አንቺ ስትሄጂ ነው አብራኝ የሄደችው ይለኛል።
ተከይፎ
ወላሂ ብዬ የምልሽ።